ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ወርኃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 7 ለፍጥረት ሁሉ መዳን ምክንያት የሆነች ንጽሕት ዘር ክብርት እመቤታችን ከእርሷ የተገኘች አምላክን ለወለደች ለቅድስት ድንግል ማርያም አባቷ የሆነ የከበረ ቅዱስ ኢያቄም አረፈ። ሰማዕታቱ ቅዱስ አጋቦስና ቅዱስ ቴዎድራ ደግሞም የአባ መቅሮፋ መታሰቢያ በዓላቸው መሆኑን ስንክሳሩ በስም ይጠቅሳቸዋል። አባታችን ቅዱስ ኢያቄም። ጴጥሪቃና ቴክታ የሚባሉ ደጋግ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። እነዚህም በእግዚአብሔር የሚያምኑ የተወደዱ ጻድቃን ሰዎች ነበሩ። እነዚህም ሰዎች በእግዚአብሔርም በሰውም ዘንድ የተመሰከረላቸው ባለጸጋዎች ነበሩ። ነገር ግን መካን ስለነበሩ የሚወርሳቸው ልጅ አልነበራቸውም። አንድ ቀን ጴጥሪቃ ቴክታን እንዲህ አላት፣ እህቴ ሆይ ይህን ሁሉ የሰበሰብነውን ገንዘባችንን ምን እናደርገዋለን? ልጅ የለን የሚወርሰን፣ አንቺም መካን ነሽ፣ እኔም ከአንቺ በቀር ሌላ ሴት አላቅም አላት። እርሷም ወንድሜ ሆይ አምላክ እስራኤል ለእኔ ልጅ ቢነሳኝ አንተም እንደኔው ሆነ ትቀራለህን? ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው እንደዚህ ያለ ነገርስ እንኳን ላደርገው በልቦናዬም እንዳላስበው አምላክ እስራኤል ያውቃል አላት። እርሷም አምላክ እስራኤል የሚያደርገውን የሚያውቅ የለም። ትላንትና ማታ በሕልሜ ነጭ ጥጃ ከማሐፀኔ ስትወጣ ያችም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እንዲሁ እስከ ሰባት ትውልድ ሲዋለድ ሰባተኛይቱ ጨረቃን ስትወልድ ጨረቃም ፀሐይን ስትወልድ አየሁ አለችው። እርሱም በጠዋት ከሕልም ፈቺው ዘንድ ሄዶ የነገረችውን ሁሉ ነገረው። ያም ሕልም ፈቺ እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል። ሰባት አንስት ጥጃዎች መውለዳቸው ሰባት ሴቶች ልጆችና የልጅ ልጆች ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አለው። እርሱም የነገረውን ሁሉ ሄዶ ለሚስቱ ነገራት። እርሷም እንጃ አምላክ እስራኤል የሚያደርገውን ማን ያውቃል ብላ ዝም አለች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄመን ብለው አወጡላት። ሄመንም አድጋ ለአካለ መጠን ስትደርስ ባል አጋብተዋት ሴት ልጅ ወለደች። በስምንተኛ ቀኗም ዲርዲ ብለው ስም አወጡላት። ዲርዲም አድጋ እንዲሁ ሴት ልጅ ወለደችና ቶና አለቻት። ቶናም እንዲሁ ሴት ልጅ ወለደችና ሲካር አለቻት። ሲካርም እንዲሁ ሴት ልጅ ወለደችና ሲትና አለቻት። ሲትናም እንዲሁ ሴት ልጅ ወለደችና ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወልዳ ንጽሕት ቅድስት ክብርት የምትሆን እመቤታችንን የወለደቻትን ቅድስት ሐናን ወለደች። ይህችም ቅድስት ሐና በስርዓት አድጋ ለአእምሮ ስትበቃና አካለ መጠን ስትደርስ ከቤተ መንግስት ወገን ከነ ቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። እነዚህ ቅዱሳን ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። እነርሱም እጅግ ደጋግ ሰዎች ነበሩ። አንድ ልጅስ እንኳን ስላልነበራቸው እጅግ ያዝኑ ነበር። ወደ ቤተ መቅደስ እየሄዱ እግዚአብሔር ልጅ ይሰጣቸው ዘንድ አጥብቀው ይለምኑት ነበር። መባ ይዘው ለሊቀ ካህኑ ሲሰጡ ሊቀ ካህኑም እንኳ ሳይቀር እግዚአብሔር ብዙ ተባዙ ያለውን ሕግ በእናንተ ላይ እንዳይፈጸም አድርጎ ልጅ የከለከላችሁ ኃጢአተኛ ብትሆኑ ነውና መባችሁን አልቀበልም ብሎ በእጅጉ አሳዝኗቸዋል። በሊቀ ካህኑ እያዘኑና እየተከዙ ሲመለሱ ከድካማቸው ያርፉ ዘንድ ዛፍ ስር ተቀምጠው ሳለ እርግቦቹ ጫጩቶቻቸውን ሲያጫውቱ ተመልክተው ለእነዚህ ወፎች እንኳ ልጆችን የሰጠህ አምላክ ለእኛስ መቼ ይሆን ልጅ የምትሰጠን ብለው እጅግ አምርረው አለቀሱ።
ቅዱስ ኢያቄምና ቅድስት ሐና ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅም ብንወልድ ውሃ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለት አገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስለታችሁን ይቀበላችሁ፣ የልቦናችሁን ሐሳብ ይፈጽምላችሁ ብሎ አሳረገላቸው። ከዚያም በኋላ ቅድስት ሐናና ቅዱስ ኢያቄም ዕለቱን ራእይ አይተው ነገር አግኝተው አደሩ። ራእዩስ እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ አላት። ወፍ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭነቱ ንጹሕ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን የሰውን ባህሪ በባህሪ እንዳደረገው እወቅ ሲለው፣ ሰባቱ ሰማያት የተባሉ የጌታችን ልዩ ልዩ ባህሪው ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው ናቸው። ቅድስት ሐናም እኔም ደግሞ አየሁ እንጂ አለችው። ምን አየሽ ቢላት ነጭ እርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማሐፀኔ ስትተኛ አየሁ አለችው። እርግብ የተባለች እመቤታችን ድንግል ማርያም ናት። ነጭነቱ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማሐፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያምን ጌታችንን መጸነሷን ነው። ይህንኑም ራእይ ያዩት ሐምሌ 30 ዕለት ነው። እነርሱም እንዲህ ያለ ራእይ ካየን ነገር ካገኘን ብለው ዕለቱን በሩካቤ ሥጋ አልተገናኙም። ይልቁንም ፍቃድ እግዚአብሔር ቢሆን ብለው አዳምንና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ ያበሰረ አምላክ ለእኛስ ይልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁና ዛሬ በሩካቤ ሥጋ ተገናኙ ብሏቸዋል ጌታ ብሎ መልአኩ ለሐና ነገራት። በፍቃድ እግዚአብሔር ብስራተ መልአክ እመቤታችን ንግሥትነ ማርያምን ጸነሰች። ክብርት እመቤታችን በተጸነሰች ጊዜ ብዙ ታምራት ተደርጓል። የሐናን ማኅፀን እየዳሰሱ ብዙ ዕውራን አይተዋል። ድውያንን ተፈውሰዋል። ሙታን ተነስተዋል። ይህንን የተመለከቱ የአይሁድ ቅዱስ ኢያቄምንና ቅድስት ሐናን በድንጋይ ወግረው በእሳት አቃጥለው ሊገሏቸው በጠላትነት ሲነሱ የእግዚአብሔር መልአክ ቅዱስ ገብርኤል ሊባኖስ ወደሚባል ተራራ ይዟቸው ወጣ። በዚያ ሳሉ በግንቦት አንድ ቀን ከፀሐይ 7 እጅ የምታበራ እመቤታችን ቅድስት ድንግል ማርያም ተወለደች። ጠቢቡ ሰለሞን በመኃልየ በምዕራፍ 4 ቁጥር 8 ላይ እንደተናገረ ሙሽራዬ ሆይ ከሊባኖስ ነይ፣ ከአንበሶች ጉድጓድ ከነብሮችም ተራራ ተመልከች እንዳለ ይህ ትንቢት ተፈጸመ። በተወለደች በስምንተኛው ቀን ስሟን ማርያም ብለው አወጡላት። እመቤታችን ቅድስት ድንግል ማርያም በእናቷ ማኅፀን እያለች አያሌ ታምራትን በማድረጓ ለቅዱስ ኢያቄምና ለቅድስት ሐና ከባድ ፈተና ሆኖባቸው ነበር። የበጎ ነገር ሁሉ ጠላት ሰይጣን አይሁድን በምቀኝነት አስነሳባቸው። የምቀኝነት ምንጩ ደግሞ ክፉ ልቦና ነው። ማርቆስ ምዕራፍ 7 ከቁጥር 22። የሰው ልጅ መንፈሳዊነቱን ትቶ ፍጹም ስጋዊ ሲሆን ምቀኝነት ይለዋወጥበታል። ገላ ምዕራፍ 5 ከቁጥር 21። ፈቃደ ስጋው ገዝቶት በክፋትና በምቀኝነት የሚኖር ሰው ደግሞ ለማንም ፍቅር ሊኖረው አይችልም። ገላ ምዕራፍ 3 ከቁጥር 3። ሰይጣን አዳምንና ሔዋንን ያሳሳተው በምቀኝነት ነው። ዘፍጥረት ምዕራፍ 3 ከቁጥር 1። ቃየል አቤልን የገደለው በምቀኝነት ነው። ምዕራፍ 4 ከቁጥር 8። ኤሳው ወንድሙን ያዕቆብን ለመግደል የዛተው በምቀኝነት ነው። ዘፍጥረት ምዕራፍ 20 ከቁጥር 7 እስከ 41። የያዕቆብ ልጆች ወንድማቸውን ዮሴፍን እንግደለውና በአንድ ጉድጓድ ውስጥ እንጣለው ያሉት፣ በኋላም በሮቤል በጎ ምክር አሳባቸውን ለውጠው ለእስማኤላውያን ነጋዴዎች የሸጡት በምቀኝነት ነው። ዘፍጥረት ምዕራፍ 37 ከቁጥር 20 እስከ 28። ሄሮዶስ ሕፃኑን ኢየሱስ ክርስቶስን ያሳደደው በዚህም ምክንያት 14,000 ሕፃናትን ያሳረደው በምቀኝነት ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 16። አይሁድ ኢየሱስ ክርስቶስን እጆቹንና እግሮቹን በቅንዋተ መስቀል ቸንክረው የገደሉት በምቀኝነት ነው። ማርቆስ ምዕራፍ 15 ከቁጥር 24። ምቀኝነት የባህሪያቸው እስከሚያስመስልባቸውም የደረሱ አይሁድ በማኅፀነ ሐና ባለች ጽንስ ምክንያት የሚያደርጉት ልዩ ልዩ ታምራት አላስደሰታቸውም። ተሰብስበውም ስለዚህ ነገር ምን እንላለን? ሐና ጸንሳ ሳለች በማኅፀኗ ታድናለችና የእስራኤልን መንግሥት አጥፍታ በእኛ ላይ ልትነግስ አይደለምን? ተባባሉ። ይኸውም ካሁን ቀደም ከነዚህ ወገን የሆኑት ዳዊት፣ ሰለሞን 40 40 ዓመት ገዝተውን ነበረ። ከነዚህ የሚወለደው ደግሞ ምን ያደርገን ይሆን ብለው ነው። ሀገር ያወቀውን ፀሐይ የሞቀውን ምቀኝነታቸውን በሃይማኖት ለመሸፈን በሙሴ ሕግ መሰረት በድንጋይ ቀጥቅጠን እንግደላቸው ብለው በሌሉበት ሞት ፈረዱባቸው። ይህ የሙሴ ሕግ የሚጠቀሰው ለአመንዝሮች እንጂ ትዳራቸውን አክብረው ሕገ እግዚአብሔርን ጠብቀው በጾም በጸሎት ተወስነው በቅድስና ለሚኖሩ ለቅዱስ ኢያቄምና ለቅድስት ሐና አልነበረም። ዘሌ ምዕራፍ 20 ከቁጥር 10፣ ዘዳ ምዕራፍ 22 ከቁጥር 24። መንፈቀ ሌሊት በሆነ ጊዜ የመጸነሷንስ ነገር አስቀድሞ በሕልም ነግሯቸው የነበረ የመላእክት አለቃ ቅዱስ ገብርኤል እያዩት ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። ቅዱስ ገብርኤል ቅዱስ ኢያቄምና ቅድስት ሐና ወደ ሊባኖስ ተራራ የወሰዳቸው ያለ ምክንያት አይደለም። ወዳጄ ሆይ ሁለንተናሽ ውብ ነው። ጥንተ አብሶ የተባለ የአዳም ኃጢአት ያላረፈብሽ ንጽሕት ንጹሐን ነሽ፣ ነውር የሌለብሽ የአዳም ኃጢአት የሌለብሽ እህቴ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ ተብሎ ስለ እመቤታችን ስለ ቅድስት ድንግል ማርያም የተነገረው ቃለ ትንቢት ይፈጸም ዘንድ ነው። መኃልየ ምዕራፍ 4 ከቁጥር 7። ሊባኖስ ከገሊላ በስተሰሜንና ከፍንቄ በስተ ምስራቅ የሚገኝ ተራራማ ሀገር ነው። ዘዳ ምዕራፍ 1 ከቁጥር 7። በዝግባ ዛፍ የተመላ ተራራ ነው። ንጉሡ ሰለሞን ለቤተ መቅደሱ ሥራ ያስፈለገውን የዝግባ እንጨት ያስመጣው ከዚያ ነበረ። አንደኛ ነገድ ምዕራፍ 4 ከቁጥር 33፣ አንደኛ ነገድ ምዕራፍ 5 ከቁጥር 6። ምሳሌነቱ ጥሩ ነው። ከሊባኖስ የተገኘ ዝግባ ለእግዚአብሔር ቤተ መቅደስ እንደሆነ ሁሉ በሊባኖስ የተወለደች ድንግል ማርያምም ለእግዚአብሔር ቤተ መቅደስ ሆና ተገኝታለች። አንድም የሊባኖስ ዝግባ ለቅዱሳን ምሳሌ ነው። የዚያ ፍሬው እንዲበዛለት እነሱ ደግሞ ጸጋና ክብር ይበዛላቸዋል። መዝሙር 91 ከቁጥር 12። ቅድስት ሐና የጽንሷ ወራት በተፈጸመ ጊዜ ግንቦት አንድ ቀን ከፀሐይ ይልቅ የምታበራ ሴት ልጅ ወለደች። ቅዱስ ኢያቄምም እመቤታችንን ስለሰጠው እግዚአብሔርን ካመሰገነ በኋላ በልቦናው ደስ ብሎት መስዋዕት አቅርቧል። እመቤታችንንም ጡት ካስጣሏት በኋላ ቅዱስ ኢያቄምና ቅድስት ሐና ተሸክመው ወደ ቤተ መቅደስ ወስደው አስገቧት። ጻድቁ ኢያቄምም ጥቂት ዘመን ኖሮ በዚች ዕለት በሰላም አርፎ ወደሚወደው እግዚአብሔር ሄደ።
የአባታችን የቅዱስ ኢያቄም ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።